እንደምን አላችሁ ተመልካቾቻችን፣ ይህ በ iob.com ተዘጋጅቶ የቀረበ በነፃ የ crash course ነው። እንዲህ አይነቶቹን ኮርሶች የምንሰጠው አንደኛ በትምህርት ቤት እንደ ኮርስ አይሰጡም፣ ግን በስራ ላይ apply የምናደርጋቸው ቴክኖሎጂዎች ናቸው። አንድ ሰው በተለይ በቴክኖሎጂ area ላይ ስራ ለማግኘት ቢፈልግ እነዚህን ኮርሶች የግዴታ ማወቅ መቻል አለበት። ስለዚህ እነዚህን ኮርሶች የተመረጡትን እሁድ እሁድ አንዳንድ ሰዓት የሚፈጁ ቪዲዮዎችን record እያደረግኩ እለቅላችኋለሁ ማለት ነው። ዛሬም በዚህ ትምህርት JWT፣ OAuth 2 እና Open API Connect የሚባል፣ OpenID Connect የሚባሉትን ሶስቱን explain ለማድረግ ሞክራለሁ። እነዚህ የ security platform ኦች ናቸው። ስለዚህ በተለይ ስራ ላይ ያላችሁ ሰዎች እነዚህ ነገሮች ሲነገሩ ትሰማላችሁ፣ ግን ምን ማለት እንደሆኑ አታውቁም። አንድ በሁለተኛ ደረጃ ወደ ስራውም ለመግባት ብትፈልጉ እነዚህን ነገሮች ማወቅ ግዴታችሁ ነው። ምክንያቱም የሰራችሁት application፣ የሰራችሁት database፣ የሰራችሁት Power BI secure መሆን መቻል አለበት። Secure ለመሆን ደግሞ እነዚህ የተለያዩ ኦፕሽኖች ናቸው ማለት ነው። እነዚህም በደንብ understand ማድረግ መቻል አለባችሁ። ምንድን ነው በዚህ ኮርስ የምናየው የሚለውን explain ለማድረግ ያክል መጀመሪያ authentication እና authorization ማለት ምን ማለት ነው የሚለውን explain አደርግላችኋለሁ። አንድ ሰው authenticate ተደረገና authorize ተደረገ ማለት ምን ማለት ነው የሚለውን explain አደርግላችኋለሁ። ከዛ በኋላ ወደ definition ኦቹ እንመጣለን። JWT ማለት ምን ማለት ነው፣ Auth ማለት ምን ማለት ነው፣ OpenID Connect ማለት ምን ማለት ነው የሚለውን explain አደርግላችኋለሁ ማለት ነው። ከዛ በኋላ እያንዳንዳቸውን difference ኣቸው ምንድን ነው፣ መቼ ነው የምንጠቀማቸው የሚለውን በ scenario እያሳየኋችሁ እመጣለሁ ማለት ነው። Now እንግዲህ እንደምታዩት አጀንዳችን ይሄ ነው ማለት ነው። ከዛ በኋላ አሁን ቀጥታ የምንሄደው authorization እና authentication ማለት ምን ማለት ነው የሚለውን explain አደርግላችኋለሁ። Authentication ማለት አንድን ሰው ማንነቱን verify ማድረግ ማለት ነው። አንድ ሰው ማንነቱን verify ማድረግ authentication እየተባለ ይጠራል። ለምሳሌ አንድ ሰው የሚለየው በድምፁ ሊሆን ይችላል። አንድ ሰው የሚለየው በአይኑ color ሊሆን ይችላል። አንድ ሰው በፀጉሩ ሊሆን ይችላል። አንድ ሰው በእጁን አስቀምጦ በ fingerprint ሊለይ ይችላል። ስለዚህ ይህንን ሰውዬ uniquely አዎ ይሄ ሰውዬ ይሄ ነው ብለን የምንለይበት authentication ይባላል ማለት ነው። ወደ ኮምፒውተር ስንመጣ ደግሞ አንድ ሰው username እና password ኡን አስገብቶ ይሄ ሰውዬ username እና password ኡ ትክክል ነው ብለን authenticate ማድረግ ያ ምን ይባላል? Authentication ይባላል ማለት ነው። Now እንደ ምሳሌ የምትወስዱት ጉግልን ነው ወይም ደግሞ ኢሜይልን ነው። አንድ ኢሜይል ላይ አንድ ሰው ሲገባ መጀመሪያ የሚጠየቀው username እና password ነው። ስለዚህ username እና password ኡን የዚህን ሰውዬ ተቀብሎ ይሄ ሰውዬ ትክክለኛ ተጠቃሚ ነው ብሎ check ማድረግ ያ ምን ይባላል? Authentication ይባላል ማለት ነው። ስለዚህ ከአሁን በኋላ authentication ስትባሉ አንድ ሰው ማንነቱን የምንለይበት mechanism ነው ብለን እንናገራለን ማለት ነው። ይሄ ሰውዬ ማን ነው የሚለውን የሚለይልን ማለት ነው። ሌላው ደግሞ ወደ ሁለተኛው ስንመጣ authorization የሚል technical term አለ። Authorization ማለት ምን ማለት ነው ስንል ያ ሰውዬ login አደረገ ወይንም ደግሞ authenticate ተደረገ፣ የትኛውን የትኛውን ነገር ነው access እንዲያደርግ የተፈቀደለት? ይሄ ቀላል የሆነ ምሳሌ ልንገራችሁ። አንድ እንግዳ ቤት ውስጥ ገባ ማለት ቤት ውስጥ ያለውን ነገር በሙሉ የማየት መብት አለው ማለት አይደለም። Okay፣ ቤት ከገባ በኋላ እሱ የሚያያቸው፣ ባለቤት የሚያያቸው እሱ ግን የማያያቸው ወይም ደግሞ እሱ access የሌለው ነገር አለ። Or ደግሞ እንበልና አንድ ዘበኛ ቤታችሁ ውስጥ ቀጠራችሁ ማለት ቤት ውስጥ ያለውን ነገር በሙሉ ያያል ማለት አይደለም። አያችሁ። ስለዚህ authentication የሚባለው መግባት ማለት ነው። Username እና password አስገብቶ ከዛስ authorization ማለት ደግሞ ከገባ በኋላ access የሚያደርገውን resource መለየት ማለት ነው። ይህንን ቀላል በሆነ ምሳሌ draw እያደረግኩ ላሳያችሁ። ከዛ በኋላ በደንብ understand ታደርጋላችሁ። ለምሳሌ ቅድም እንደነገርኳችሁ ቤት አላችሁ እዚህ ጋር፣ እዚህ ቤታችሁ ውስጥ አንድ ዘበኛ መጣ። ይህ ዘበኛ መጥቶ ቤታችሁ ውስጥ መግባት ይችላል። ግን ቤታችሁ ውስጥ classroom ኦች አሉ። Classroom ኦቹ ውስጥ ራሱ እንደገና ደግሞ ካቢኔት አለ። ምናልባት ብር የሚቀመጥበት ሊሆን ይችላል፣ ወርቅ ወይም ደግሞ የምትፈልጉትን በጣም important የሆነ ነገር የምታስቀምጡበት፣ document የምታስቀምጡበት ሊሆን ይችላል። ይህ ሰውዬ፣ ይህ ዘበኛ ምንም እንኳን እናንተ ብትቀጥሩትና እዚህ ጋር ቢቀመጥም access የሚያደርጋቸውና የማያደርጋቸው ነገሮች አሉ። Okay፣ አሁን አንድ ቤት ውስጥ ያለውን ነገር ብናይ ለምሳሌ ይሄ ዘበኛ አለ። ይሄ ዘበኛ ምን ያደርጋል? አንደኛ አጥሩንና ቤቱ ውስጥ መግባት ይችላል። ሳሎን፣ okay፣ ቴሌቪዥን መመልከት ይችላል። ውስጥ መኝታ ቤት ገብቶ ሌሎች እቃዎችን ደግሞ መንካት አይችልም። አያችሁት? ከዛ ሰራተኛ ብትኖር ደግሞ የቤት ሰራተኛ፣ ምናልባትም ይቺ ሰራተኛ አጥሩም ውስጥ መግባት ትችላለች። ተመልከቱ። ከዛስ እንደገና ቤቱም ውስጥ ሳሎንም መግባት ትችላለች። መኝታ ቤትም ገብታ እቃዎችን ማስተካከል ትችላለች። ካቢኔቶቹን ግን መንካት አትችልም። Understand? አሁን ልዩነታቸውን በደንብ እያያችሁ እንድትመጡ ማለት ነው። አባትና እናት ከሆኑ ደግሞ ሁሉም access አላቸው። Therefore ሁሉም ዘበኛውም ይሁን ሰራተኛውም ይሁን አባትና እናትም ይሁን መጀመሪያ ቁልፍ ያስፈልጋቸዋል እዚህ ቤት ውስጥ ለመግባት። ያ ቁልፉን አስገብቶ ወደ ቤት መግባት authentication ይባላል።
ከገቡ በኋላ ግን ሌሎች ነገሮችን access ያደርጋሉ አያደርጉም የሚለውን rule set የምናደርግበት ምን እየተባለ ይጠራል ማለት ነው? Authorization ይባላል ማለት ነው። ስለዚህ አንድ ነገር በደንብ understand ማድረግ ያለባችሁ authorization ምንድን ነው ብትባሉ አንድ ሰው የሆነ resource ን access ያደርጋል ብለን define የምናደርግበት ማለት ነው። እና ወደ ኮምፒውተር term ልውሰድና ላሳያችሁ። ይሄ ሰውዬ username እና password አስገባ። ምናልባትም ይሄ ሰውዬ አምስት database ኦች ቢኖሯችሁ፣ ተመልከቱ፣ አምስት database ኦች አሏችሁ። የመጀመሪያውን ሁለቱን database ኦች ይሄ ሰውዬ access ማድረግ ይችላል፣ ሶስቱን ግን access ማድረግ አይችልም ብላችሁ define ማድረግ ትችላላችሁ። See፣ ስለዚህ ይሄ ሰውዬ መጀመሪያ login ማድረግ አለበት፣ even እነዚህ ሁለቱንም access እንኳን ለማድረግ። ከዛ በኋላ ግን ያሉትን access ለማድረግ ምን ማድረግ መቻል አለበት ማለት ነው? Role ህግ set ይደረግለታል ማለት ነው። አንተ access ማድረግ አትችልም ተብሎ set ይደረግለታል። ፋይሎች ቢኖሩ፣ አንድ company ውስጥ ስትቀጠሩ ፋይሎች ይኖራሉ። የ SharePoint ላይ የተቀመጡ ፋይሎች ሊሆኑ ይችላሉ። Wherever you put your files። ስለዚህ እነዛን ፋይሎች access ማድረግ አለማድረግ፣ protect ማድረግ አለማድረግ ምን እየተባለ ይጠራል? Authorization ይባላል ማለት ነው። Therefore authentication የሚባለው ምንድን ነው? Is a mechanism by which we are verifying the user who he is የሚለው። Okay, authorization የሚባለው ደግሞ ምንድን ነው? Determines what resource users can have access። Authentication የሚባለው ምንድን ነው የሚያደርግልን? በ password እና በ one time PIN ተጠቅመን ወይንም ደግሞ biometric ተጠቅመን ሊሆን ይችላል። Biometric የሚባለው ለምሳሌ የአይናችንን መልክ አይቶ፣ አሁን አንዳንድ ስልኮች በአይን ይከፈታሉ አይደል? አዎ፣ እንደዛ የሚያደርግልን፣ ከዛስ other information provide የሚያደርግልን ይሄ ምን እየተባለ ይጠራል? Authentication ይባላል ማለት ነው። Therefore difference ኣቸውን in depth ለማሳየት ያክል እዚህ ጋር እንደምታዩት አንደኛ authentication የምንለው verify ያደርግልናል who the user is። ከዛስ it works with password, one time PIN, biometric information and other information provided by the user። ሌላው authentication first step ነው to go in into your application። Authentication visible and partially changeable by the user። User ኡ ራሱ change ማድረግ ይችላል። ምንን? Authentication ን። Authorization ን ግን change የሚያደርግልን ምናልባትም company ው ሊሆን ይችላል። You understand? ለምሳሌ አሁን በጣም ቀላል ነገር፣ okay፣ ይህንን ዘበኛ ሄደህ የበሩን ቁልፍ አስቀይርህና ማለት እችላለሁ። የበሩን ቁልፍ ለሁሉም common ስለሆነ፣ okay። የመኝታ ቤቱን access ግን የምሰጠው እኔ ነኝ። የመኝታ ቤቱ ቁልፍ ግን የበሩ ቁልፍ፣ የውጭው የአጥሩ በር ቁልፍ የመኝታ ቤቱን በር ቁልፍ ግን ላይከፍተው ይችላል። ስለዚህ የመኝታ ቤቱን ቁልፍ ግን የማስቀይረው እኔ ነኝ ማለት ነው። አያችሁት? ስለዚህ ማለት ምን ማለት ነው? Authentication ላይ username እና password ኣችሁን መቀየር ትችላላችሁ። Authorization ላይ ግን በ user ኡ መቀየር አይችልም። Authorization role ኡ ማለት ነው። Okay፣ example ኦቹ ምንድን ናቸው ብትባሉ፣ አንደኛ አንተ ማነህ? Username እና password አስገባ። ከዛ በኋላ የአንተን የ employee information እየው፣ credit history ያችሁን እዩ፣ የባንክ information ኣችሁን እዩ ብትባሉ ምንድን ነው የምታደርጉት ማለት ነው? እናንተ ገብታችሁ username እና password አስገብታችሁ access ማድረግ የራሳችሁን resource ማለት ነው። ያ ምን ይባላል? Authentication ይባላል። Okay፣ የተወሰኑትን resource access ማድረግ አትችሉም፣ የተወሰኑትን ትችላላችሁ ከተባላችሁ ደግሞ ምን ይባላል ማለት ነው? Authorization ይባላል ማለት ነው። This is the difference between authentication and authorization። Now እዚህ ጋር እንምጣ። Common authentication method ኦች አሉ። Okay, common authentication method ኦች፣ ይህ ማለት ምን ማለት ነው? አንድ ሰው authenticate ሲደረግ common የሆነ authentication method ኦች አሉ። አሁን ተመልከቱ። ለምሳሌ እናንተ ምንድን ነው የምታደርጉት? Username እና password ታስገባላችሁ። አንዳንድ ጊዜ ግን ያ ብቻ በቂ ላይሆን ይችላል። ወይንም ደግሞ ከዛ በተጨማሪ ደግሞ የምታውቁትን ነገር አስገቡ ሊላችሁ ይችላል። ለምሳሌ password ኣችሁ እናንተ ብቻ የምታውቁት ነው። Okay, what you know፣ አያችሁ፣ authenticate ለመደረግ what you know matters። ሌላስ? What you possess፣ እናንተ ያላችሁ፣ ተመልከቱ፣ ይሄ የምታውቁት ነው። ሌላ ሰው አያውቀውም፣ እናንተ ብቻ ናችሁ የምታውቁት። PIN number ኣችሁ ለምሳሌ፣ okay፣ social security number ኣችሁ ለምሳሌ ከእናንተ ውጭ ሌላ ሰው ማወቅ የለበትም። ስለዚህ ይሄ ለ authentication አንደኛው input ነው ማለት ነው። Okay, ሌላው what you possess፣ okay፣ ለምሳሌ mobile device ኣችሁ ላይ security token ተልኮላችሁ digital ID ተሰጥቷችሁ፣ ለምሳሌ አንዳንድ መስሪያ ቤት አይታችሁ ከሆነ ማንኛውም ሰራተኛ ሲመጣ፣ ይሄ ሰራተኛ እዚህ ጋር ቢኖረን ይሄ ሰራተኛ ምን እንዲደረግ ይደረጋል? Okay, you know what፣ ይሄ ሰራተኛ ይሄንን እንትን access ማድረግ አለበት ልትባሉ ትችላላችሁ። ይህንን room ወይም ደግሞ office ኡን access ለማድረግ መጀመሪያ ሰራተኛው ምን ያደርጋል? በካርዱ click ያደርግና ይሄ በር ይከፈትለታል። በሩ ተከፈተለት ማለት ግን ሁሉንም የመስሪያ ቤቱን office ኦች በሙሉ access ያደርጋል ማለት አይደለም። Okay, manager ከሆነ ሁሉንም access ሊያደርግ ይችላል። ሰራተኛ ማነው janitor ከሆነች የሆነ room አጽድታ ብቻ ነው የምትሄደው። Table ኦቹንና locker ኦቹን access ማድረግ አትችልም። ሰራተኛ ከሆነ የራሱ ደግሞ አንድ ተራ developer ከሆነ ደግሞ ምናልባት የራሱን office ብቻ ነው access የሚያደርገው። ስለዚህ ይሄ ምን ይባላል? ቅድም እንደነገርኳችሁ authorization ይባላል። Authentication የሚባለው ግን ምንድነው? ይህንን ነገር access ማድረግ ማለት ነው። ያንን authentication ለመጠቀም አንድ ሰው ያለውን ነገር ነው የሚጠቀመው። ለምሳሌ mobile device ኣችሁ እንደነገርኳችሁ digital ID ሊሆን ይችላል። Okay፣ ሌላው እናንተ በራሳችሁ ለ authentication input ናቸው። ስለዚህ አንደኛ የምታውቁት ነገር፣ ሁለተኛ ያላችሁ ነገር፣ ሶስተኛ ደግሞ እናንተ ራሳችሁ። ለምሳሌ biometric ይጠቀማሉ፣ fingerprint፣ okay፣ እንበልና retinal scan፣ አይናችሁን ራሱ scan አድርጎ ይሄዳል። Facial recognition፣ ይሄ ፊታችሁን አይቶ የሚከፈቱ በሮች ወይም የሚከፈት application አለ። እነዚህ ምን እየተባሉ ይጠራሉ? Common authentication methods ይባላሉ ማለት ነው። ወደ authorization ደግሞ ስንመጣ ደግሞ ተመልከቱ። Authorization ላይ አሁን እንግዲህ ተመልከቱ። ይሄ authentication ላይ የምንጠቀማቸው method ኦች ምን ምንድን ናቸው? የምታውቁት፣ okay፣ what you possess, who you are ነው። Okay፣ ወደ authorization ስንመጣ ደግሞ role based access control እና attribute based access control የሚባሉ አሉ። ምን ማለት ነው የሚለውን explain አደርግላችኋለሁ። በጣም straightforward ነው። Okay፣ role based access control ማለት ምን ማለት ነው? ለምሳሌ እንበልና አንድ መስሪያ ቤት ውስጥ developer ኦች ይቀጠራሉ። አምስት developer ኦች ይቀጠራሉ። አንድ መስሪያ ቤት ውስጥ ምናልባትም አምስት ማኔጀሮች ተቀጥረው ሊሆን ይችላል፣ እነዚህን developer ኦች manage የሚያደርጉ። አንድ መስሪያ ቤት ውስጥ ሶስት QA ዎች ተቀጥረው ሊሆን ይችላሉ። እንበልና ይህንን አምስት ማኔጀር አለኝ፣ 15 ልበል፣ ይህንን developer ኡን 15 developer አለኝ። And then አምስት ደግሞ QA ሰዎች አሉ፣ quality assurance ኦች ማለት ነው። ተመልከቱ፣ QA ዎች access የሚያደርጉት የ quality control server ኦችን ብቻ ነው። Okay፣ manager ኦች ደግሞ ሁሉንም server ኦች access ያደርጋሉ። Developer ኦች ደግሞ 15 developer ኦች ደግሞ ምናልባትም access የሚያደርጉት 15 ማነው development server ኡን ብቻ ሊሆን ይችላል። እነዚህ server ኡ development server ኡን ብቻ ነው access የሚያደርጉት። ማኔጀሮች ሁሉንም server ነው። Quality assurance ኦች ደግሞ QA server ኡን ብቻ ሊሆን ይችላል። Okay፣ ይሄ ማለት ምን ማለት ነው? ለምሳሌ አንድ application ቢኖራችሁ ይህ application ከተሰራ በኋላ መስራትና አለመስራቱን check የሚያደርግልን quality assurance ይባላል። Okay፣ develop አድርጎ የሚሰራልን ሰው ደግሞ developer ይባላል። Developer ኦቹን እና quality assurance ኦቹን manage የሚያደርግልን ደግሞ ማኔጀር ይባላል። Okay፣ ስለዚህ እነዚህን ሰዎች group group አድርጊያቸዋለሁ። Group group ማድረግ በስራቸው መሰረት role based access control ይባላል። በ role ኣቸው ነው access organize የተደረጉት። Okay፣ ስለዚህ አንደኛው common authorization method ኡ ምንድነው ማለት ነው? Role based access control እየተባለ የሚጠራው ነው ማለት ነው። ሌላው attribute based access control ይባላል። Attribute based access control ለምሳሌ ምን ይባላል? Okay, you know what፣ ይሄ ሰውዬ developer ከሆነ፣ ይሄ ከሆነ፣ ይሄ ከሆነ ብለን rule እንትን እንሰጣቸዋለን፣ parameter እንሰጣቸዋለን። ለምሳሌ እንበልና አንድ አበበ የሚባል ሰው አለ። ይህ አበበ የሚባለው ሰውዬ ምናልባት ማኔጀር ነው፣ የአንድ department ሰራተኛ ነው። ከዛ በኋላ ደግሞ quality assurance ነው፣ እንዲህ ነው ብለን እንሰጥና based on this, okay፣ ይሄ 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 ከሆነ አያችሁት፣ ይህንን access ስጠው፣ ይሄ እና ይሄ ከሆነ ደግሞ ይህን አይነት access control ስጠው፣ እነዚህ ሶስቱ ደግሞ ከሆኑ ይህን አይነት access control ስጠው ብለን define ማድረግ ይህ ምን እየተባለ ይጠራል? Attribute based access control እየተባለ ይጠራል ማለት ነው። Good። ይህን ያህል እንግዲህ ካየን፣ okay, good። አሁን ስለምን አወቅን ማለት ነው? Authorization ምንድን ነው? Authentication ምንድን ነው የሚለውን አይተናል። ተመልከቱ። Authenticate ማለት አንድን ሰው ባለው ነገር፣ በሚያውቀው ነገር፣ በራሱ ተጠቅመን access እንዲያደርግ ማድረግ ማለት ነው። Username እና password ተጠቅመን ብለን ማለት ነው። Simple term, okay። Authorization ደግሞ ማለት ምን ማለት ነው? ሰዎችን group group አድርገን ለዛ group access መስጠት ወይም access ን deny ማድረግ ወይም access ን መከልከል፣ ይሄ ምን እየተባለ ይጠራል? Authorization ይባላል። Now the question is, okay, what are the different techniques that we can use የሚለውን ስናይ session cookies፣ JWT እና OAuth፣ OpenID Connect የሚሉ አሉ። እነዚህን አንድ በአንድ እያየን እንመጣለን ማለት ነው።